ሰላም ተመልካቾቻችን፣ እንዴት ናችሁ? የነገን ዛሬ ፕሮግራማችን ነው። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ፣ ኢድ ሙባረክ ብለናል። ዛሬ ከረመዳን በኋላ ህይወት በምን መንገድ መቀጠል አለበት የሚለውን ነው የምናወራው። በየቤታችሁ ሁናችሁ በዓልን እያከበራችሁ አብራችሁን ስለምትሆኑ ስለምትመለከቱን በቅድሚያ አመሰግናለሁ። ሀያት ፈንታው ነኝ። መልካም ጊዜ።
عيد مبارك عيد مبارك عيد، عيد مبارك عيد، عيد مبارك عيد።
እየተመለከታችሁን እየተከታተላችሁን ስለሆነ በጣም እናመሰግናለን። እንግዶች አሉኝ። ሁለት እንግዶች ነው ያሉኝ። የመጀመሪያ እንግዳዬ አብዱል ጀሊል አሊ ካሳ ይባላል። ጸሐፊ ነው። ሁለት መጽሐፍትን ለአንባቢዎች አቅርቧል። በሙያውም በትምህርቱም ኢኮኖሚክስን አጥንቷል። በዛ በምስር ላይ እንግዲህ የተለያዩ ስራዎችን ሰርቷል። ሁለተኛው እንግዳዬ ደግሞ ፋንታሁን ሀሰን ይባላል። የህይወት ክህሎት አሰልጣኝ ነው። ሁለታችሁም እንግዳዬ ስለሆናችሁ ስቱዲዮ ስለመጣችሁ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
ኢድ ሙባረክ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። Thank you።
ረመዳን እንዴት አለፈ? እስኪ በምን መንገድ አለፈ? እንግዲህ ከባለፈው አመት የኮሮና ወረርሽኝም ስለነበረ ተራዊ ሂዶ መስጂድ ሄዶ መስገዱ አልነበረም። ብዙ ከቤተሰብም ጋር ብዙ ጥየቃዎች፣ አብሮ በአንድነት ማፍጠሩ ብዙ ነገሮች አልነበሩም እና የዘንድሮ አመት በተወሰነ መንገድ የሚሻል ነገሮች ነበሩ ከባለፈው አመት በበለጠ እና እንዴት አሳለፋችሁት እናንተ እስኪ ረመዳንን?
ረመዳን በዘንድሮ ዓመት በጣም የተሻለ ነው። ያው ረመዳን ሲባል ብዙ ጊዜ የማህበራዊ ህይወቱ መስተጋብሩ፣ ቀን ያለሽ እንቅስቃሴ፣ ኢፍጧር ወይም ፍጡር ሰዓት ደግሞ ያለው ceremony ው፣ ከዛ በኋላ ለተራዊህ ያለው ceremony፣ ይሄ በኮሮናው ምክንያት በጣም lose አድርገነው ነበረ። በዘንድሮ ዓመት በጣም የተሻለ ሆኖ ደምቆ ነው የወጣው። I think ወቅቱም ጥሩ ነው። ብዙ ፀሐይ የሌለበት፣ ብዙም በዝናብ ችክ ያላለበት ጥሩ የሚባል ወቅት ስለሆነ የዘንድሮ ረመዳን በጣም ጥሩ ነው ብዬ ነው የማስበው።
አንተ እንዴት ነው ያሳለፍከው ፋንታሁን?
እኔ ጋም በጣም ጥሩ ጊዜ ነበር ብዬ አስባለሁ። ብዙ ጊዜ እንደዚያ የረመዳን ጾም የህብረት ነገሮቹ ይበዛሉ። ተራዊው በጀማ መስገዱ የበለጠ የሚበረክቱት በረመዳን ወቅት ነውና ያንን ያጣንበት ዘመን ነበረ አምና። ዘንድሮ ግን ያን ነገር መመለሱ በጣም ጥሩ ስሜት ፈጥሯል። የሆነ የናፈቅሽውን ነገር ነው የምታገኘው። ረመዳኑ በራሱ በወር በአመት ናፍቀሽ የምታገኙ ነው። አሁን ደግሞ በ2 ዓመት እንደተገኘ አይነት ስሜት ነው የነበረውና ጥሩ ጊዜ ነበር ብዬ አስባለሁ። አላህ ይቀበለን።
አሚን፣ አላህ ይቀበለን። እንግዲህ ከሀገራችንም ካለው ነባራዊ ሁኔታ አንጻር ብዙ እንግዲህ ወንድም እህቶቻችን ባልደረቦቻችን ከራሳችንም አልፎ ለሀገራችንን ለማህበረሰባችን ለሁሉም ማህበረሰብ ዱዓ እንድናደርግ ብዙ ሰው የጠየቀብን ጊዜ ነበርና ብዙ በዱዓውም የበረታንበት ጊዜ ይመስለኛል እኔና ዘንድሮ ደግሞ እንግዲህ ለየት ያለውና እኔ ያስተዋልኩት ጥሩም ነገር በተለያዩ አካባቢዎች የጎዳና ላይ አፍጥር ፕሮግራሞች ነበሩና ሚስኪኖቹን የተቸገሩትን እንግዲህ መርዳትም አለ፣ አብሮ አንድ ላይ ሆኖ ማፍጠሩ በጋራ ሆኖ እንግዲህ ዱዓ ማድረጉም አለና አሁን ደግሞ ረመዳን ተጠናቋልና የረመዳን መጠናቀቅ ምንድን ነው ትርጉሙ?
ረመዳን በጣም ብዙ ፋይዳዎች አሉት። የሰው ልጅ እንግዲህ ረመዳን ማለት ጾሙ ከእስልምና መሰረታዊ የአምስት እንትኖች መካከል ወይም ደግሞ አምዶች መካከል አንዱ ነው።
መሰረቶቹ መካከል።
አዎ፣ አምዶቹ መካከል አንዱ ነው እና አላማው በጣም በሚገርም ሁኔታ ከሰው ልጅ ተፈጥሮ ጋር ይገናኛል። የሰው ልጅ ተፈጥሮ አንድ አመት ሙሉ በነበረው ማህበራዊ እንቅስቃሴ ወይም ደግሞ የራሱ የሆነ እንቅስቃሴ፣ በተለይም ደግሞ የሚገርምሽ ነገር አሁን ባለንበት ሁኔታ በጣም ረመዳን አስፈላጊ የሚሆነው nowadays አሁን አለማችን እየተመራ ያለችበት ሁኔታ more ወደ ካፒታሊዝም ወይም ደግሞ ይሄ individualism ወደ ሆነው የርዕዮተ ዓለም ነው እየመጣን የመጣ ነው እና ረመዳን ምንድን ነው የሚያደርገው? ይሄን ነው የሚሰብረው። በአመት የነበረሽን እንቅስቃሴ አንድ ወር ደግሞ ከተት ብለሽ አንቺ ከራስሽ ጋር፣ ከቤተሰብሽ ጋር፣ ከማህበረሰብሽ ጋር፣ ከሀገርሽ ጋር፣ በዙሪያሽ ካሉ ነገሮች ጋር የሚኖረሽ እርቅ ሰዓት ነው። Normally የሰው ልጅ ወደ ምድር ሲላክ አላማዎችን ይዞ ነው የተላከው። ወደ ፈጣሪ ሲያመጣው agent አድርጎ ወኪል አድርጎ ነው ፈጣሪ ምድር ላይ ሰውን ያስቀመጠው። ስለዚህ የሰው ልጅ ከተፈጠረባቸው ሁለት ዓላማዎች አንዱ መሬትን ማነጽ ነው፣ መሬትን ማልማት ነው።
ወኪል አድርጎ ሲልከው ደግሞ የፍጥረተ ዓለሙ የፈጣሪ ተወካይ ወይም ደግሞ እንደ ራሴ ሆኖ ነው ማለት ነው የመጣውና ይችን ተፈጥሯዊ mission ኑን ተልእኮውን በተሻለ መልኩ ሊወጣባት የሚችል ወቅት ረመዷን ነው።
የረመዳን ወር ነው።
So ረመዷን የመጀመሪያው ማህበራዊ ህይወትሽን ያርቀዋል። ቁርአንም ላይ መጀመሪያው ረመዷንን ከእናንተ በፊት እንደነበሩ ህዝቦች እንዳዘዝኩት እናንተንም አዘዝኳችሁ በጾም፣ ዓላማው ደግሞ አላህን እንድትፈሩት ነው ይላል። አላህን መፍራት ማለት ወይም ደግሞ በቁርአኑ አገላለጽ የሰው ልጅ ተፈጥሯዊ ወይም ደግሞ የመጀመሪያ የ mission ኑን የሚገነዘብበትና ያንን mission ኑን በትክክል exercise ማድረግ የሚችልበትን እድል ተጠቅሞ ራሱን conscious ሆኖ ከፈጣሪው ጋር ያለውን ግንኙነት ማስታረቅ ማለት ነው። ሰው ከፈጣሪው ጋር ያለው ግንኙነት ሲስተካከል ከማህበራዊ ህይወቱ ጋር ያለው ግንኙነት ይስተካከላል። አደራ ተብለሽ ስትላኪ አንቺ ከጎረቤትሽ፣ ከሚስትሽ፣ ከባል፣ ከአባት፣ ከእናት፣ ከእህት ብቻ አይደለም፣ በዙሪያሽ ካሉ ህይወት ካላቸው ህይወት ከሌላቸውም ተፈጥሮዎች ጋር ያለሽ መስተጋብር የምታስታርቅበት ነው። ሌላው እንግዲህ ረመዷን ለዚህ ተልእኮሽ ደግሞ በተቻለ መልኩ ተልእኮሽ እንድትወጭ የሚያስችልሽን ፈጣሪ ሲልክሽ ወይም ደግሞ እዚህ ምድር ላይ ሲያስቀምጥሽ በዚህ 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 ህግ act አድርግ ብሎ manual ልኳል፣ ቁርአን ልኳል። ቁርአን የሚወረደበት ወር ነው ይሄ ረመዷን። እና ስለዚህ በረመዷን ወር ያንን ቁርአን በደንብ ponder አድርገሽ የምታነቢበት፣ የምታስተነትኝበት፣ የፈጣሪን ትእዛዞች በደንብ አድርገሽ የምትመለከችበት፣ ያንም ደግሞ ወደ exercise የምታመጭበት ወር ነው። More ወደ ቁርአን የምትቃረቢበት ወቅት ነው። ወደ ቁርአን የምትቃረቢ ለምንድን ነው? ያንን ማህበራዊ የሆነ ተልእኮሽን መጀመሪያ መንፈሳዊ ተልእኮሽን በትክክል እንድትወጭ ነው። ስለዚህ ማህበራዊ መስተጋብሩ በጣም የተሻለ ይሆናል። ልብሽ ለፈጣሪ የተዋረደ ሆኖ ወይም ደግሞ እስቲስላም ያደረገው የሆነ የሚመጣበት ወር በመሆኑ ለጠብ፣ ለጭቅጭቅ፣ ለንትርክ፣ ለሸር የሚሆን ጊዜ አይኖርሽም።
ሩቅ
ከዛ ሙሉ በሙሉ ትርቂያለሽ። የሚገርመው ነገር ፈጣሪ በረመዷን ደግሞ በተለየ መልኩ ሸይጧንን ያስረዋልና አንቺን ይህን physical body ሽንና spiritual የሆነው ማንነትሽን ብቻ ነው ይሄው ነፃ አሁን ከሸይጧን አስሬላችኋለሁ፣ manual ኡን ሰጥቼሻለሁ፣ ቁርአኑን በዛ መልኩ act እያረግሽ ማህበራዊ ህይወትሽን ወይም ማህበራዊ ግዴታሽን ወይም መንፈሳዊ ግዴታሽን ተወጪ ነው። ስለዚህ
ይሄ ወር ደግሞ እንግዲህ 29 ወይም 30 ቀናት ነው በጾም የሚቆየው እና
አዎ በ30 ቀን ውስጥ ራስሽን trained የምታደርጊበት ነው። መራብ ማለት ምን ማለት ነው የምትይበት by the way መጾም በእስልምና ከምግብ መከልከል ከውሃ መከልከል አይደለም። መጾም ማለት ይሄ መንፈሳዊ አካልሽና አካላዊ part ሽ የሚጾምበት ወቅት ነው።
ከነዚህ ሁሉ ተግባራት እንግዲህ ከሚደረጉ ተግባራት ከትእዛዞቹ ከሚደረጉት በላይ ከሚሰማን ስሜት ብዙ ነገሮችን ከምናስተውልበት በላይ ደግሞ እንግዲህ ረመዳን ያልቃል መጠናቀቁ አለና እሱ ማለቁ መጠናቀቁ ምንድን ነው ትርጉሙ?
በዚች በአንድ ወር ውስጥ የሰለጠንሻት ስልጠና አለች። እቺ በአንድ ወር የሰለጠንሻት ስልጠና ለሚቀጥሉት 11 ወር አሁን ቻርጅ ነው እያደረግሽ ያለሽው ባትሪ ለሚቀጥሉት 11 ወር ቆጥበሽ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቅንነትሽ act እንድታደርጊ charge እየተደረግሽ ነው በዚህ ወር። ስለዚህ ረመዷን የሚነግርሽ ምንድን ነው? ያለ ተቀናቃኝ ያለ ሰይጣን ሳይኖር በ state of nature በአንቺ state of nature ውስጥ absorb ያደረግሽው ቅንነት energy አለ በዚህ ወር ውስጥ። ያንቺን በአንድ ወር ውስጥ የሰበሰብሻትን የቅንነት ወይም የ positive ነት energy ለሚቀጥሉት 11 ወር ለሀገር ለወገን በሚጠቅም መልኩ ለራስሽ በሚጠቅም መልኩ እንድትተገብሪው ነው የሚነግርሽና already እንግዲህ ቻርጁ እንትን እያለ ነው፣ full እያለ ነው ይሄን ነው የሚነግርሽ።
በረመዳን ወር ላይ እንግዲህ አብዱም እንዳነሳው በጣም ብዙ የምናደርጋቸው ተግባራት አሉ። እንግዲህ እያንዳንዱ የሚጾመው ሰው የሚጾመው ወጣት ከራሱም ጋር ከፈጣሪውም ጋር ጥብቅ የሆነ ቁርኝት ነው የሚኖረው እና ብዙ መከባበሩ፣ መተጋገዙ በጣም ጥሩ የሆኑ ስብዕናዎች የሚታዩበት በጣም ጥሩ የሆኑ ተግባራት የሚታዩበት ነው እና ከረመዳን በኋላስ ህይወት በምን መንገድ ነው መቀጠል ያለበት? የእስልምና አስተምህሮት እዚህ ጋር ምንድን ነው የሚለው?
በእስልምና አስተምህሮቶች ውስጥ አምልኮ የምንላቸው በተለይ አሁን أركان الإسلام ወይም ማዕዘናት ከምንላቸው አምስቱ ወደ አራቱን ተግባራዊ የሆኑ action ያለባቸውን ተግባራቶች ስንመለከት objective ኣቸው ስናይ የታዘዙበት ለምሳሌ ሰላት መስገድ፣ ጾም መጾም፣ ዘካ ማውጣት፣ ሀጅ ማድረግ ስንመለከት መንፈሳዊ ፋይዳቸው እንዳለ ሆኖ ስብዕናን የማሳደግ ትልቅ ፋይዳ አላቸው።
ጾም መጾም
ለምሳሌ ሰላት የታዘዘበት ምክንያት ዋና ቢታይ ቁርአን ላይ በሚገልጸው አግባብ ሰላት ከመጥፎና ከአስጸያፊ ነገሮች ሁሉ ትከለክላለች ይላል። Which means ሰውየው በጣም ሰላትን consistently በቋሚነት በሚጠበቁ አግባብ መስገድ በሚጀምርበት ሰዓት የስብዕና ከፍታው እየጨመረ ይመጣል። ስብዕና የምንለው ነገር ወደ መልካም ነገሮች መምጣት ከመጥፎ ነገሮች መራቅም ጭምር ያካትታልና ማለት ነው። ዘካንም ብናይ ልክ እንደዛ ነው። خذ من أموالهم صدقة تطهرهم وتزكيهم ይላል። ከገንዘቦቻቸው ከንብረቶቻቸው ውስጥ ገንዘቦቻቸውን ያዝና ከሀብታሞች ተወስዶ ወደ ድሃዎች እንዲሰጥ ያዛል። ያ ምንድን ነው objective? ተጥሂር ወይም ደግሞ clean ማድረግ ነው ራስን ከኃጢአት። ምናልባት ገንዘቡን የሰበሰብንበት መጥፎ ተግባራቶች ይኖራሉ በውስጡ። ስለዚህ እነዛ ንብረቶች ያንተ አይደሉም፣ ያንተ መገለጫዎች ሊሆኑ አይገባም። ስለዚህ ራስን አጽዳ፣ ራስን በስብዕና ከፍ በል፣ በህይወት ውስጥ የተሻለ ቦታ ላይ ድረስ የሚል ነገር ስብዕና ላይ ያሳያል። ወደ ጾምም ስንመጣም ልክ እንደዛው ተመሳሳይ ነገር አለው። በአንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ የሚነግረን ነገር ምንድን ነው? ጾመኛ ከሆናችሁ መልካም ነገር ብቻ ተናገሩ፣ መጥፎ ነገር አትዋሹ፣ አትናገሩ። ፈላ የርፉስ ወላ የስኸብ ይላሉ። ይሄ የብልግና ቃላቶች አይናገር። Which means በጾም ውስጥ ስብዕና ነው እንዲጠናከር የሚመጣው፣ እየተገነባ የሚመጣው ማለት ነው።
እየተገነባ ነው።
ለዛ ነው አሁን social media ዎች በተለያዩ በግንኙነታችን ወቅቶችም ጭምር ራሱ መጥፎ ቃላቶች ምናምን በጣም ይረግባሉ። አየሩ calm ይሆናል። በጣም ቀዝቀዝ ያለ ደስ የሚል የሰዎች ንግግር ይኖራል። Even ምንድነው አንዱ የጾም በረከት እዚህ ውስጥ የምናየው፣ አንደኛችሁ ጾመኛ ከሆነ ይላሉ ነቢ መሐመድ፣ አንድ ሰው ቢሰድባችሁ እንኳን ለስድቡ ምላሽ አትስጡ ይላሉ። ስለዚህ ስብዕና እየተገነባ ነው ማለት ነው። Training ነው ረመዳን የምንለው ለዛ ነው። በ personal development training ውስጥ አንድ ሰው አንድን habit፣ አንድን መልካም ልማድ ወደ ራሱ ለማምጣት 21 ቀናት ተግባራዊ አድርግ የሚባል ሀሳብ አለ። ስለዚህ ጾም አንዱ ይህን practice ነው የሚያደርገው። እንደውም 7 ቀን ወይ 8 ቀን ይጨምርበትና እስከ 30 ቀን እስከ 29 ቀን ይወስደዋል። ስለዚህ ይሄ እዚህ የረመዳን ወቅት ላይ የምናሳያቸው መልካም ስነ ምግባሮች፣ መልካም የህይወት ስብዕና መገለጫዎች ስነ ምግባራችንና ስብዕናችንን ከፍ ወደ አለማማ የሚያደርሰው ነገር ነው ብዬ አስባለሁ። ስለዚህ ከዚህ አንጻር ረመዳን አለቀ ማለት meaning ኡ ምንድን ነው? እዚህ አንድ ወር ውስጥ ላይ የወሰድከውን training ለሚቀጥሉት 11 ወራቶች practice አድርገው ወደ መሬት አውርደው። ከእስልምና አስተምሮ የአንድ ወር ኢባዳ ወይም የአንድ ወር አምልኮ የሚባል ነገር የለም። ለዛ ነው በቁርአን ውስጥ واعبد ربك حتى يأتيك اليقين የሚል የቁርአን ሀሳብ አለ። ጌታህን እርግጠኝቷ ነገር ወይም ሞት የሚባለው ነገር እስከሚመጣ ድረስ ተገዛ የሚባል ሀሳብ አለ እና እያንዳንዱ ተግባራቶቻችን የማህበራዊ የሚሆን የመንፈሳዊ ተግባራቶቻችን የህይወት ዘመን ነገሩ እንዲሆኑ ነው የሚፈለገውና የጾሙ ማብቃት
እንደዛ እንዲሆኑም የሚገነባበት ወርም ነው ማለት ነው።
of course ያንን ነገር ስብዕናችንን እየገነባን እያሳደግን የተሻለ ቦታ እንድንደርስ ያንን ደግሞ 11 ወራቶች ላይ የምናሳይበት ነገሮች ናቸው ብዬ አስባለሁ።
አዎ፣ እንግዲህ በረመዳን ላይ በተለይ ሰዎች ከሰዎች ጋር የሚኖራቸው መስተጋብር በጣም ከፍተኛ ነው የሚሆነው እና እንግዲህ ከቤተሰብም አልፎ ከራስም ከግልም ከጓደኛም አልፎ እንግዲህ የተቸገሩትን ብዙ ሰዎች የሚጠየቁበት ነው እና የእርስ በርስ ግንኙነቱ በጣም ትስስሩ የሚጠብቅበት ጊዜ ነው ብዬ አስባለሁ። እና ከረመዳን በኋላ አሁን እንግዲህ ረመዳን አልቋል፣ ኢድ ነው። ከኢድ በኋላ ደግሞ እንግዲህ ህይወት ይቀጥላል አይደለ? ህይወት በሚቀጥልበት ጊዜ ከሰዎች ከሰዎች ጋር የሚኖራቸው ግንኙነት፣ አብሮነት እንዴት ነው መስተካከል አለበት? በምን መንገድ ተስተካክሎ በምን መንገድ ነው መቀጠል ያለበት?
መጀመሪያ የሰው ልጅ ከሰው ጋር ነው መኖር የሚችለው። ከሌሎች ፍጥረታቶች የሌሎች ፍጥረታቶችም እንደ ራሴ የሆኑ የፈጣሪ እንደ ራሴ የሆኑ ሌሎች ፍጥረታቶችንም መብትና ግዴታቸውን አውቆ የራሱንም መብትና ግዴታ አውቆ የሌሎቹንም እንደዛ አውቆ እንዲተዳደር ነው የእስልምና መርህ። ሰው ይሄ ስጋው መብት አለው፣ ግዴታ አለው። Spiritual part ኡም ደግሞ መብት አላት፣ ግዴታ አላት። ሁለቱ እንኳን ታርቀው እንዲኖሩ ይፈልጋል። Social harmony ነው የሚፈልገው። Equivalent የሆነ harmony እንዲኖር ነው የሚፈልገው። ስለዚህ የሰው ልጅ የሚያድገው የሚለማው ትክክለኛ ሰብእነት ደረጃ የሚደርሰው ሰው ጋር በመኖር ነው ብሎ ነው እስልምና የሚያምነው። ሰው ጋር በመኖር፣ ሙስሊም ጋር አይደለም የሚለው፣ ሰው ጋር በመኖር ብሎ ነው የሚያምነው። ስለዚህ ስልጠናዎቹን አይተሻቸው ከሆነ የጀማዓ ሶላት ድሮም አለ። ዞራ በቀን 5 ጊዜ ሶላት ትሰግጃለሽ። ይሄኛው ምን ጨመረበት? ተራዊህን ጨመረበት። ማታ ሄደሽ በጀማ ትሰግጃለሽ። በ group ሰው ከሰው ጋር ሲገናኝ ጉዳዩን ያወራል፣ ሀጃውን ይነጋገራል፣ ይመካከራል። ስለዚህ ወደ በጎ ነገር ይመጣል፣ ጥፋቱን ይገሳሰጻል፣ ወደ ጥሩ ነገር ይመለካከታል። በአንድ ወር የነበረው training ያ ነው። በ normal የሶላት ጀማዓዎች ቀጥሎ በተራዊህ በፍጡር ጎረቤቱ ተርቦ እሱ በልቶ ያደረ ከኛ አይደለም አይደል የሚለው ስላም አይደል? ስለዚህ ፍጡር ስታደርጊ ከጎረቤቶች ጋር irrespective የሃይማኖታችሁ ብሔራችሁ ምናምን የሚባል ኮተት የለም በእስልምና። ማንም ይሁን ታመጫለሽ። ምክንያቱም በእስልምና ጎረቤቱን ያላከበረ አይደል almost ጀነት አይገባም ነው እኮ። ስለዚህ ጎረቤቶችን ትሰበስቢያለሽ። ይሄ training ነው። ይሄ training ፍጻሜውን የሚያገኘው ኢድ ላይ ነው። ኢድ ደግሞ ምን ይሆናል? ሙሉ ህዝቡ በእስልምና እስልምና የተቀበለ ህዝብ በሙሉ ሴት፣ ህፃን፣ ነፍሰ ጡር፣ አረጋዊ ምናምን ምናምን ሳይል ሁሉም ወዴት ይሄዳል? ወደዛ ወደ ኢድ አደባባይ ኢድ መስገጃ ቦታ ላይ ይሄዳል። ስለዚህ ያን ሁሉ ቀለም፣ ብሔር፣ ሃይማኖት፣ ቋንቋ ምናምን በቃ ያን ሁሉ entertain አድርገሽ experience አድርገሽ ድንግጥ እንዳትይ እኮ ነው። ካልሆነ ምን ይሆናል መሰለሽ፣ አንድ የሆነ የሰፈር ብቻ የምታድጊ ከሆነ በዛች በአንቺ ኩሬ ውስጥ ትኖሪና የሆነ ነገር ስታይ ትደነግጫለሽ። ባህር እንዳለ ማወቅ አለብሽ፣ ውቅያኖስ እንዳለ ማወቅ አለብሽ። ስለዚህ ያ ሁሉ ማህበረሰብ ጋር የሚኖረው interaction social capital ነው። ይህንን ነው በረመዷን ወር ውስጥ trained የተደረግ ነው የሰለጠን ነው። ስለዚህ ረመዷን ሲያልቅ በምንድን ነው የሚያልቀው? አይተሽ ከሆነ በረመዷን ሲያልቅ በሶደቀት ፊጥር ነው አይደል? ሶደቀተል ፊጥር ማለት ጾመሽ ከረመሻል አይደል? አሁን ደግሞ በነፍስ ወከፍ ግዴታ የሆነ ለድሆች የሚሰጥ ሶደቃ አለ። ሶደቃ ማለት ከአንቺ ካለሽ ወደ ሌለው distribute የምታደርጊ income distribution ኑን ተመልከች።
ማካፈል መስጠት።
በረመዷንም በኢፍጧር ወቅት ሰዎች ድህነትን ወይም ረሃብን ቀምሰው ለሌላቸው እንዲያዝኑና income inequality ው እንዲጠብ ትልቅ ሚና ሲጫወት ነበር አይደል? በኢኮኖሚው ያላቸው የሌላቸውን እንዲረዱ፣ ያላቸው ለሌላቸው አዝነው ሲረዷቸው፣ የሌላቸው ደግሞ ባላቸው ላይ መቅናታቸውን ትተው ወንድማማችነቱ ይጠነክራል። ካልሆነ እኮ
ላላቸው ሰዎች even ዱዓ የሚያደርጉበት ጊዜ ነው።
ይጀምራሉ። ካልሆነ ምን ይሆናል መሰለሽ፣ by the way social crisis፣ ይሄ በዓለም ላይ ያሉ economic crisis ኦች፣ social crisis ኦች ስትመለከች ጥቂት ያላቸዎች ብዙ የሌላቸውን dominate ያደርጉና ብዙ የሌላቸው ቅናት፣ መንፈሳዊ ቅናት ወይም ደግሞ መጥፎ አመለካከት ይጀምሩና ያን ወደ ማጥፋት ደረጃ ይመጣሉ። ያ እንዳይኖር ነው social ይሄ ነው economy inequality ውን income inequality ውን ለማጥበብ ነው። ይህም በምን ያሳርገዋል? ሶደቀተል ፊጥር ስጪ ይልሻል። አንቺ ዝም ብለሽ ቤትሽ ትጋረሽ እንድትበይ አይፈቅድልሽም።
የኢድ ቀን ሲፈታ
አሁን ሌሎች መስጠት አለብሽ። ይሄ ብቻ አይደለም፣ ካለሽ net asset ላይ 2.5% እንድትከፊ ማን ነው ዘካ እንድትሰጪ በረመዷን ወር፣ በተለይ በረመዷን ወር በጣም promote ይደረጋል። ይሄ ምንድን ነው አላማው? በአንድ ማህበረሰብ ውስጥ የሚኖር ህዝብ አንድነቱን አስጠብቆ ስለ ልማት ማሰብ የሚጀምረው፣ ስለ ሰላም ማሰብ የሚጀምረው በውስጡ ያሉትን የኢኮኖሚ፣ የሃይማኖት፣ የምናምን paradox ኦችን ማስታረቅ ሲችል ነው። በዋናነት በየትኛውም ሀገር ላይ ያሉ crisis ኦች መነሻቸው economy crisis ነው። Political crisis ኦች መነሻቸው economy crisis ነው። ያን ማስታረቅ የሚቻልበትን መንገድ ፈጠረልሽ። ሶደቀተል ፊጥርን ስጫለሽ፣ ዘካ ስጫለሽ። ስለዚህ unity ተፈጠረ ማለት ነው። ይሄ የተፈጠረ አንድነት ለሚቀጥሉት 11 ወር ለሀገር በሚጠቅም መልኩ፣ ለማህበረሰብ በሚጠቅም መልኩ፣ በአጠቃላይ ለሰው ልጆች በሚጠቅም መልኩ ምድርን እያነጽሽበት እያለማሽበት ራስሽንም በመንፈሳዊ፣ በኢኮኖሚ፣ በስነ ልቦና እያበለጸግሽበት የምትሄጂበት ነው።
በሚጠቅም መልኩ።
ለምሳሌ በረመዷን አንዱ መጣና ሰደበሽ፣ ምንድን ነው የምትይው? ምላሹን ትመልሽለታለሽ? አትመልሽለትም። أنا صائم ነው የምትይው። እኔ ጾመኛ ነኝ እባክህ ተወኝ ነው የምትይው እንጂ እንደ ወትሮ አትመልሽለትም። ይሄ ብቻ አይደለም፣ ይሄ natural dignity ሽ እንድትጠብቂ ማለት ነው፣ ክብርሽን challenge እንድትለምጂ። Challenge ካልለመድሽ፣ ችግር ካላወቅሽ፣ የሆነች እሾህ ስትወጋሽ ሰው መለመን ትጀምሪያለሽ። መለመን ክብርን ዝቅ ያደርጋል። ችግርን ስትለምጂ ግን የሰው ፊት አለማየትን፣ ችግርን ተቋቁሞ መኖርን trained ሆነሽበታል በረመዷን። ስለዚህ በራሱ የሚተማመን፣ ችግርን መቋቋም የሚችል፣ በትንሽ በትልቁ የማያኮርፍ፣ ለሀገርም ለማንም ሸክም ሆኖ ረባሽ የማይሆን ትውልድ በዚች ወር ውስጥ ሰለጠነ ማለት ነው።
እየተፈጠረ ሰለጠነ። ቀጣይ ወራቶችን ደግሞ
ቀጣይ ወሩን ያችን እየቸረቸረ በዛ በሰለጠነው ይኑር ነው አላማው፣ ይሄ ነው።
እየተገበረ ይሄዳል ማለት ነው። ፕሮግራማችንም ነገን ዛሬ ነው የሚለውና ነገን ዛሬ ላይ ሆነን የምናወራው እንግዲህ ነገ የተሻለ እንዲሆንና የተሻሉ ተግባራት፣ የተሻሉ ሀሳቦች እንደ ግልም እንደ ማህበረሰብም እንደ ሀገርም እንዲፈጠር ነውና ሀገራችን ላይ እንግዲህ በጣም ብዙ ቁጥር ያላቸው ወጣቶች ነው ያሉበትና ከወጣት ጋር ተያይዞ ደግሞ ብዙ ጊዜ የሚነሳ ነገር አለ። ወጣቶች ስሜታዊነት ያጠቃቸዋል፣ ስሜታዊ ናቸው። Naturally እንግዲህ ከወጣትነት ከእድሜም ጋር ተያይዞ የሚመጣ ነገር አለ እና እንደዚህ አይነት የሚባሉ የሚነገሩ የሚሰጡ ስያሜዎች አሉና በረመዳን ውስጥ ደግሞ ስሜትን ብዙ የምንቆጣጠርበት፣ ራሳችንን የምንገዛበትና ለፈጣሪያችን የምንገዛበት ወር ነውና የእስልምና አስተምሮት ምንድን ነው የሚለው? ስሜትን ስለመግታት፣ ራስን ስለመቆጣጠር ምንድን ነው የሚለው?
ጾም በራሱ ቅድም በጠቀስነው አግባብ disciplined ማድረግ ነው። ሰውን በስርዓት እንዲገዛ የማድረግ ኃይል አለው። ለምሳሌ ጾም የምናደርግበት የምንቆይበት ጊዜን ብንመለከት ጠዋት ንጋት ወይም ጎህ ከመቅደዱ በፊት ከዛ ሰዓት ጀምሮ ፀሐይ እስከምትገባ ሰዓት ድረስ almost ወደ 14፣ በእኛ ሀገር አቆጣጠር ወደ 14 ሰዓት ከምግብ ተቆጥቦ መቆየት አለው።
14 ሰዓት።
ልክ ምግብ ተቆጥቦ ምግብን ወደ መብላት ወደ ኢፍጣር ሲኬድ ደስታ የሚሰማው ስሜት አለ። ስለዚህ ምንድን ነው የሚያስተምረን ጾሙ በራሱ? ለአንድ ላሰብነው ዓላማና ግብ፣ ለሆነ ላስቀመጥነው vision discipline እንደሆነ መስራትና እዛ ግብ ድረስ መድረስ የሚሰጠው ትልቅ የሆነ የ satisfaction happiness አለው ማለት ነው። ስለዚህ በዚህ ውስጥ ምን ይፈጠራል? ዲሲፕሊን ይፈጠራል። በእርግጠኝነት አንድ ሰው ጎህ ሲቀድ ወይም 11 ሰዓት ላይ ጾሙን አስሮ ቀን ላይ ምሳው ሰዓት ቢበላ ቢያፈጥር ያንን satisfaction ያጠዋል። ለምን? Lose ያደረገው ዲሲፕሊኑን አጥቶታል ማለት ነው። ስለዚህ አንዱ የጾም value ተብሎ የሚታሰበው ሰውን ዲሲፕሊን የማድረግ፣ ስርዓት ውስጥ እንዲገባ የማድረግ፣ በታዘዘውና መተግበር ባለበት አንድ ላስቀመጠው objective። በነቢዩ መሐመድ አስተምሮት ውስጥ ምን ይላል? ጾመኞች ሁለት ደስታ አላቸው ይላሉ። አንደኛው እዚሁ ሲያፈጥሩ አለ፣ which means ማታ ላይ ሲያፈጥሩ ወይም ደግሞ ኢደል ፊጥርን ሲያፈጥሩ የሚሰማቸው ደስታ አለ። ያንን 30 ቀን ያለምንም ችግር፣ ያለምንም መበሳጨት፣ ያለምንም በደስታ ጾሙን በማሳለፉ የሚሰማው ደስታ አለ። ሁለተኛው ደግሞ ነገ ጌታውን ሲያገኝ የሚሰጠው ደስታ አለ ይላሉ። በዚህ ውስጥ ያንን at the end የሚገኘውን outcome success ለማግኘት disciplined መሆን ግድ ይላል ማለት ነው። ስለዚህ ረመዳን ትልቁ የሚሰጠን ነገር ለምናለመው ግብና ለሚጠበቅብን ነገር ከስሜት መራቅ፣ reasonable መሆን። አሁን reasonable እኮ ስለምንሆን ነው ማውጣት የምንጀምረው አይደል? ረሃብ ወደ ውስጣችን ሲገባ በውስጣችን የምናስገባቸው ሌሎችም አምልኳዊ ተግባራቶችን ስንፈጽም ለሰዎች ማዘን ውስጣችን ይመጣል። Okay፣ ለካ ረሃብ ማለት ይሄ ነው፣ መጠማት ማለት ይሄ ነው። ምክንያቱም እኔ በየቀኑ ከ3 ጊዜ 4 ጊዜ በላይ ልበላ እችላለሁ። ይህንን የማያገኝ በርካታ ሰው አለ። ስለዚህ ዲሲፕሊን የመሆንን፣ በስርዓት የመመራትን፣ ከስሜት የመራቅንና ነገሮችን objectively የማየት፣ ከራስ በላይ ለሰዎች የማሰብ ነጥብ በደንብ ያሳያል። Specially ወደ ወጣቶች ደግሞ ስንሄድ ኤጁም በራሱ እድሜውም በራሱ ይዞት የሚመጣው ነገሮች አሉ።
እድሜው
ስለዚህ ባህሪያቶች አሉ።
ባህሪያት አሉ፣ ለውጦች አሉ።
በጣም ችኩልነት አለ። ሁሉ ነገር አውቃለሁ ባይነት አለ። እነዚህ ነገሮች በረመዳን ውስጥ በምን ውስጥ ይታከማሉ? ይሄ ጾሙ የሚያመጣቸው ነገሮች አሉ። ወደ positive energy ይቀየራሉ። አሁን በየሰፈሩ የምናያቸው እንቅስቃሴዎች የምን ውጤቶች ናቸው? የወጣቶች ውጤቶች ናቸው በአብዛኛዎቹ የምናየው። ስለዚህ ምን ማለት ነው? ያንን energy፣ ያ የተገኘውን የወጣትነት energy ወደ ጠቃሚና ለሰው ወደሚያገለግል ወደሆነ energy ተቀይሯል ማለት ነው። ስለዚህ ለዛ ነው በየሰፈራችን አፍጥር ፕሮግራሞች እየተዘጋጁ ነው። በጣም ችግረኛ ለሆኑ ቤተሰቦች አስቤዛዎች እየቀረቡ ነው። በሌሎች እምነቶች ጋር የምናያቸው activity ዎች ወደዚህ እየመጡ ነው ማለት ይሄ እንደ ሀገር ወጣቱን ወደምንፈልግበት energy እየመራ ነው ማለት ነው። ስለዚህ ነገ ሌላ ዓላማ ብትሰጪው፣ ሌላ objective፣ ሀገርን የሚያሳድግ፣ ሀገርን የሚያበለጽግ ሀሳቦች ቢመጣ ዲሲፕሊን የሆነ፣ ከስሜት የራቀ፣ ነገን አሻግሮ ማየት የሚችል፣ ለአንድ ዓላማና ለአንድ ግብ መሳካት ራሱን መስዋዕት ማድረግ የሚያስችል ስብዕናን እየተገነባበት ይሄዳል ብዬ አስባለሁ። ይህን ግን የሚያመጣው ምንድን ነው ብለን ስናስብ ረመዳን ውስጥ የምንተገብራቸው activity ዎች ናቸው ይህንን የሚያመጡት። ረመዳን ውስጥ የምናደርጋቸው activity ዎች የምንለው በህብረት የምናደርጋቸው ሰላቶች፣ የረጅም ሰዓት የቁርአን ንባቦቻችን፣ ረጅም ሰዓት በተመስጦ እና በዚክር የምናሳልፋቸው ጊዜያቶች፣ እነዚህ ውስጥን ይገነባሉ። አሁን ወደ ውጭ የሚወጡ ነገሮች ወደ ውስጥ የገቡት ነገሮችን ነው የሚያንጸባርቁት። ከረመዳን በፊት የምናያቸው social media ው ላይ በነባራዊ መሬት ላይ ያሉት የማያስፈልጉ ስነ ምግባሮች የሚታዩት የገባውን ነገር እያንጸባረቁ ስለሆነ ነው። የገባው ጥላቻ ነው፣ አለመውደድ ነው፣ አለማክበር ነው። ስለዚህ የሰማነው ያየነውን ነገር፣ ወደ ውስጣችን የገባው ነገር express እናደርገዋለን። ይሄ ረመዳን ግን ይመጣና ምን ያደርገዋል? ወደ ውስጣችን የሚገባው መተዛዘንን፣ ጥሩ ነገርን፣ ፈጣሪን መፍራትን የሚሉ ሀሳቦች ወደ ውስጥ ስለሚገቡ ከውስጣችን የሚገቡት ነገሮች ከውስጥ ወደ ውጭ መኖር እንጀምራለን ብዬ ነው የማስበው ረመዳን ላይ። ስለዚህ ከውስጥ ወደ ውጭ መኖር ስንጀምር ደግሞ ህይወት ያማረች ትሆናለች። ለእኛ ብቻ ሳይሆን ለበርካታ ሰዎች ማድረግ የምንችላቸው ነገሮች ይኖራሉና ይህንን ነው ዲሲፕሊን የማድረግና ስሜታዊነትን ገርቶ ስብዕናን ይገነባል ብዬ የማስበው።
አሁን የምናነሳውን ጉዳይ ከረመዳን ጋር እያይዘን እስኪ የሀገራችን ወቅታዊ ሁኔታ ብናይ እንግዲህ ከቅርብ ጊዜ ወዲህ በሀገራችን ላይ አለመረጋጋቶች ነበሩ። በተለያዩ አካባቢዎች እንግዲህ መፈናቀሎች፣ ችግሮች፣ ግጭቶች፣ የሰዎችም ሕይወት አልፏል እና እንደዚህ አይነት ነገሮች አሉ። በእንደዚህ አይነት ችግሮች ውስጥ፣ በእንደዚህ አይነት አለመረጋጋቶች ውስጥ አንድ ሙስሊም እንዴት ነው መኖር ያለበት ከዚህ በኋላ?
ምክንያቶቹን ሁለት ነገሮችን ላንሳ። አንደኛው ይሄ የ selfie state of condition አለ። Selfie የሆነ እኔ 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 የሚል ማለት ነው።
እኔ እኔ የሚል።
በቁርአን concept ይሄ state of condition፣ ይሄ ሁኔታ የሚፈጠረው ፊጥራ ተፈጥሮ ሲዛነፍ ነው። ለምሳሌ ቅያም ሲደርስ ነብርና ላም በአንድ ላይ ሊውል ይችላል። የማይመስሉ ነገሮች ማለት ነው። ጅብና አህያ በአንድ ላይ ይውላል። ተፈጥሮ ትዛነፋለች ማለት ነው። የተፈጥሮ ህጓ ማለት ነው። ሁሉም ስለ ራሱ ስለሚጨነቅ በዙሪያው ስላለው ነገር አይመለከትም። ስለዚህ ጅቡ አህያው ጎኗ ስለመሆኑ አይመለከትም። Big የሆነ የሚያስጨንቅ ነገር መጥቷል ማለት ነው። ያኔ selfie እኔ ነፍሴ ነፍሴ የሚል ነገር ይፈጠራል። ስለዚህ ነፍሴ ነፍሴ ትክክለኛ ወይም harmony የሆነ የፊጥራ ወይም harmony የሆነ የተፈጥሮ ሁኔታ ላይ አይደለንም ማለት ነው። የባለፉትን 3ና 4 ዓመታት ሁኔታዎች ስንመለከት ብሔሮች ወይም የሃይማኖት ቡድኖች ወይም ደግሞ የፖለቲካ ቡድኖች ከራሳቸው ጥቅምና ፍላጎት አንጻር የሀገሪቱን ሁኔታ በመበየን ራሳቸውን ከፍ የሚያደርግላቸው at the expense of others ማለት ነው የሚያደርጉበትን የእኔ እኔ እኛ እኛ አይነት ፖሊሲ ስላራመዱ ነው ይሄ የተፈጠረው የሚል አቋም ስላለኝ ነው። ይሄ ሁኔታ ደግሞ የተፈጥሮን ሂደት ያዛነፈ ነው፣ normal አይደለም። እዚህ ሀገር ላይ መኖር የሚቻለው ተወደደም ተጠላ፣ ሰማይ ገባን መሬትም ገባን፣ መኖር የምንችለው አንደኛችን አንደኛችንን አውቀንና ተገንዝበን አክብረን ስንኖር ነው። በሃይማኖት እንምጣ። ሙስሊሙ ብቻውን የሚኖርባት ኢትዮጵያ አትኖርም። ክርስቲያኑ ለብቻው ብቻ የምትኖርባት ኢትዮጵያ ህልም ናት፣ ህልም ናት። መሬት ላይ exist አታደርግም። ኦሮሞ ለብቻ የሚኖርባት መሬት exist አታደርግም። አማራው ለብቻ የሚኖርባት አገር exist አታደርግም በጭራሽ። ትግሬውም ልክ እንደዛው፣ ሌሎችም ብሔሮች እንደዛው። Fact ኡ መቀበል ያለበት እያንዳንዱ ዜጋ እየመረረውም ቢሆን መቀበል ያለበት ይቺ ሀገር የሁላችንም ሆኗ ነው። የሁላችንም ስትሆን ደግሞ ሁሉም ምክንያታዊ የሆነ fair share ኡን ወይም ምክንያታዊ ድርሻውን አስረግጦ ለመሄድ ብቻ ይታገል እንጂ ከዛ የባሰ ከዛ ከፍ ያለ ያለ ምክንያቱ ያለ ድርሻው ለመጠየቅ የሚሄድ ያን ማንኛውም group ማንኛውም አካል አገሪቱን ልክ መሰል ባለ 3 ዓመት አይነት ሁከት ከመፍጠር ያሻገር እሱም አይሳካለትም። በእስልምና ለምሳሌ አንዲትን ወንጀለኛ ያልሆነች፣ ጥፋት የሌለባት፣ ንጹሕ የሆነችን አንዲትን ነፍስ ማጥፋት በዓለም ላይ ያሉ ነፍሶችን በሙሉ እንደ ማጥፋት ይቆጠራል ነው የሚለው። በአሁን ላይ ያሉ ሰዎችን በሙሉ እንደ ማጥፋት ይቆጠራል ነው የሚለው የእስልምና መርህ ነው። እዚህ ሀገር ላይ ወጣቱ ሰከን ማለት አለበት ብዬ የማስበው አንደኛ
ብዙ ወጣትም ያለበት ሀገር ላይ ስለሆን አንድ ሙስሊም
no ኢትዮጵያ እኮ youth country ናት።
Almost
ወጣት እንዴት ነው በችግሮች ውስጥ መኖር የሚችለው?
That is ኢትዮጵያ youth ናት ማለት የወጣት ሀገር ናት።
70% የሚሆነው almost
ወጣት
ትልቁ ስራ መሰራትም ያለበት ያ ነው እኮ።
በወጣትነት እድሜ ውስጥ የሚገኝ ነው።
እድለኛ ብንሆንማ ሽማግሌዎቻችን ይበረዙልን ነበር። ሽማግሌ ስላጣን እኮ ነው። ተቆጪ ስላጣን ነው እኮ። ሽማግሌ እኮ መካሪ ነው፣ ተቆጪ ነው፣ ገሳጭ ነው፣ አቅጣጫ ያሳይ ነው። ይህን ስታጪ ሁሉም ጎረምሳ ሲሆን አገር ይበላሻል። የጎረምሳ ፖለቲካ ደግሞ አገር ያጠፋል። ስለዚህ ወጣቶች መስከን ያለባቸው ነገር ምንድን ነው? Fact ን መቀበል አለባቸው። ይቺ ሀገር የሁላችንም ከመሆን ውጭ አማራጭ የለንም ነው። አንድ ኢትዮጵያዊ ሙስሊም ማሰብ ያለበት እዚች ምድር ላይ ከሱ ውጭ ያሉ በብሔር በሃይማኖት የሚለያቸው ሰዎች፣ በጾታ በእድሜ የሚለያቸው ሰዎች እንዴት ተመችቷቸው ይኑሩ። ይሄ ነው ሃይማኖታዊ ተልዕኮ። ምክንያቱም አላህ በቁርአን ላይ ምን ብሎ ነው ያዘዘን? በመሬት ላይ የሰዎች ልጅ ልፈጥር ነው፣ ምትክም ላደርጋችሁ ነው። የአላህ ዓላማ ደግሞ ሰዎች በራሳቸው ሃይማኖት፣ በራሳቸው ቋንቋ፣ በራሳቸው ብሔር፣ በራሳቸው በወደዱት ማለት ነው እንዲኖሩ መፍቀድ ነው። የፈጣሪ መሻ አለ፣ goodwill ማለት ነው። ከዛ በታች ደግሞ የሰው ልጅ goodwill አለች። የሰው ልጅ በመረጠውና በወደደው ሁኔታ ውስጥ እንዲኖር አላህ ፈቅዷል። ያን ማክበር ነው። ከአንቺ የሚጠበቀው መልእክት ማድረስ ነው፣ ማስተማር ነው። ከዛ ውጭ የሰው ልጅ በፈለገበት መንገድ እንዲኖር መፍቀድ ነው። እንኳን ሳንመርጥ ሳንፈልግ ይኖር ነው። ለምሳሌ እኔ ወሎ የተወለድኩት ፈልጌ ነው እንዴ? ተማክሬ ነው ከቤተሰቦቼ ጋር? ይሄ በእኔ goodwill የመጣ አይደለም አይደል? አሁን በዚህ ዘመን ላይ እየተጋደልን ያለ ነው ሳንመርጥ፣ ሳንፈቅድ፣ ሳንማከር፣ ሳናቅድ በተፈጠርንበት ሁኔታ ነው። ፈቅደን ተማክረን አስበን ደምረን ባመንበትና በሆንበትስ ምን ልንሆን ነው? ሳንፈቅድ እንደዚህ ከተጋደልን ማለት ነው። ስለዚህ ወጣቱ መሆን ያለበት አንደኛ የደረሰውን መረጃ ማጣራት ይኖርበታል። ሰምቶ አደር አሉባልታ አደር መሆን የለበትም። በእስልምና መርህ የሆነ ነገር ቢመጣላችሁ ፈተበየኑ አይደል? አስረግጡ። መጀመሪያ የመጣው መረጃ ፈተበየኑ፣ እርግጠኛ ሆኖ አስረግጡ። መረጃውን መርምሩ ነው። ማስረጃ ካረግሽ በኋላ ለወሬውም ለ action ኑም ትደርሻለሽ ነው። ሁለተኛ ነገር ሀገር ከሌለ መኖር አይቻልም። እየየም ሲደላ ነው ይባላል እኮ አይደል? የሆነ ነገር ላይ ለምሳሌ በመንገድ እየሄድሽ እፍን አረጉሽ እሪ ድረሱልኝ ለማለትም ያችን የምታክል ሰከንድ ካገኘሽ ነው። ካልቻልሽስ እሱም እንደው ሲደላ እኮ ነው። አይሽ ሀገር ከሌለ ምንም የለም። ስለዚህ ማንኛውም ኢትዮጵያውያን ሙስሊም ወጣቶች ማሰብ ያለባቸው ኢትዮጵያ የምትባለው ሀገር ለሁላችንም እንደምትበቃ ሀገር መሆኗን መታሰብ አለባት።
እነዚህን ነገሮች ታሳቢ ማድረግ አለብን ማለት ነው።
ሃይማኖታቸው በሚያዛቸው፣ አስተዳደጋቸው በሚፈቅድላቸው፣ እናት አባቶቻችን ባሳደጉን ወይም ደግሞ cultivate ባደረጉብን መልኩ act አድርገን ከቻልን ለዚህች ሀገር ዋስትና መፍትሄ የሚሆን የ energy የ positive energy ቋት እንድንሆን ነው። ካልቻልን ደግሞ የችግር አባባሽ የእንቅፋት ደጋፊ እንዳንሆን ነው።
ብዙ ጊዜህንም ስልጠናዎችንም ከወጣቶች ጋር ታሳልፋለህ ብዙ ጊዜ ብዬ አስባለሁኝ እና ካሉን አሁን ካነሳናቸው ከሀገራዊ ጉዳዮች፣ ከሀገራዊ እውነታዎች በተጨማሪ እንግዲህ ወጣት እንደ ወጣትነቱ በወጣትነት እድሜ ጊዜው የሚገጥሙት የተለያዩ ችግሮች፣ ፈተናዎች አሉና እንዴት ነው በፈተናዎች ውስጥ በሰላም መኖር የሚቻለው? ፈተናዎችን እንዴት ነው ማለፍ የሚቻለው?
ትልቁ ነገር በእንደዚህ አይነት ፈተናዎችና በእንደዚህ አይነት ችግሮች ውስጥ እንደ ወጣት ማለፍ የሚቻለው ብዬ የማስበው የመጀመሪያው point ለራሳችን value እንስጥ፣ ክብር እንስጥ። ለራሱ ክብር የሰጠ ሰው፣ ለራሱ ዋጋ የሰጠ ሰው መገኘት የሌለበት ቦታ ላይ አይገኝም። ራሱን የሚያይበት መነጽር ይስተካከላል። ጠቃሚ ነኝ፣ ለሰዎች ማገልገል እችላለሁ፣ value ያለኝ ሰው ነኝ፣ ዋጋ አለኝ ብሎ የሚያስብ ስብዕና ያስፈልገናል በዚች ሀገር ላይ። እንደዚህ አይነት ስብዕናዎች በበዙ ቁጥር ብዙ ፍሬዎችን ማየት እንጀምራለን። በየትኛውም የህይወት መስክ ውስጥ የምናያቸው ፍሬዎች የእንደዚህ አይነት አስተሳሰብ ውጤቶች ናቸው። ተበድያለሁ፣ ተጎድቻለሁ፣ ከዚህ በኋላ መነሳት አልችልም የሚል ሀሳብ፣ ራስን ዝቅ የማድረግ የማውረድ ሀሳብ በተጸናወተን ቁጥር ወደ revenge ዓላማ ውስጥ ነው የምንገባው፣ ወደ በቀል ነው የምንገባው።
ወደ በቀል።
ስለዚህ በተቻለ መጠን ለራሳችን የምንሰጠውን value እና ክብር ማሳደግ አለብን። ስለዚህ በቁርአን አስተምሮ ለምሳሌ የሰው ልጅ ሁሉ የተከበረ ነው ይላል። በቃ እኔ ክብሬን ያገኘሁት በፈጣሪ ነው ማለት ነው። ክብር ያለኝ ሰው ነኝ። ስለዚህ ክብር የማይገባው ቦታ ላይ ለምን መገኘት ያስፈልገኛል? ስለዚህ ሰው ለራሱ ክብር በሰጠ ቁጥር የተሻለ ታሪክን ለመፍጠር እድሉን ይፈጥርለታል። እዚህ ጋር አንድ አሰልጣኝ ምን ይላል? የህይወት ክህሎት አሰልጣኝ፣ ብዙ ወጣቶች በ25 ዓመታቸው ይሞታሉ፣ ግን የሚቀበሩት በ60 ዓመታቸው ነው ይላል። ምንድን ነው ሀሳቡ?
ምን ማለት ነው?
በ25 ዓመት ብዙ ወጣት ሞራሉ ላሽቋል፣ ስብዕናው ወድቋል። ለአዲስ ነገር ለመፍጠር፣ የተሻለ ህይወት ለመፍጠር ያለው ተነሳሽነት ወድቋል። እንዲህ እያለ እድሜው ይገፋና 60 ዓመቱ ሲደርስ እውነተኛው ሞት መጥቶ ይሄዳል። ስለዚህ እንደዚህ አይነት ህይወት ላለመኖር ራስን ማዘጋጀት ያስፈልጋል። የተሻለ ብርሃን ማየትን ማሰብ ያስፈልጋል። ሌላኛው ከራስ ክብር በተጨማሪ visionary መሆን፣ ራዕይ ያለው ሰው መሆን። ትልቅ ራዕይ ካለሽ እኮ ለዛ ለራዕይ ስትታገይና ለራዕይሽ መሳካት ስትሮጪ ነው የምትገኙ እንጂ የማይረቡ ቦታዎችና ርካሽ ቦታዎች ላይ አትገኝም። ስለዚህ ያ የተፈጠርሽለት ዓላማ፣ ማሳካት የምትፈልጊው ግቤ፣ ራዕይ የምትዩ ነገር በጣም specifically በደንብ ግልጽ አድርጎ ማሰብና ወደዛ ህልምን ወደ ማሳካት መሄድ በህይወት ውስጥ የተሻለ ቦታ እንድንደርስ ያደርገናል። ስለዚህ እነዚህ የሚፈጠሩ ነገሮች የኔ ሚና ሊኖራቸው አይገባም ማለት ነው። ቅድም እንደተባለው የአንድ ችግር መፍትሄ አካል እንጂ የችግሩ part አንሆንም። ስለዚህ ራዕይ ሲኖረን፣ ዓላማ ሲኖረን፣ የምንኖርበት objective ሲኖረን፣ መቅሰድ የሚባለው ነገር ሲኖረን ወደዛ ስለሆነ focus ኣችን፣ የምናስበው የምናልመው ነገር ሁሉ ያንን ነገር ለማሳካት ይሆናል። ስለዚህ ሌሎች negative ሀሳቦች ወደ አእምሯችን እንዳይገቡ በሩ መዝጋት እንችላለን። ምናልባት በመጨረሻ የማነሳው ሀሳብ ኃላፊነት የሚሰማው ወጣት መሆን መቻል፣ responsible መሆን። Responsibility ስንል የሚፈጠሩ ጉዳዮችና ችግሮች ምክንያቱም መፍትሄው እኔ ነኝ ብሎ ማሰብ መቻል ማለት ነው። እንደ ግለሰብ እኔ ያለሁበት ሁኔታ እንደዚህ የሆንኩት እኔ ራሴ ነኝ። ወደ ሌላ፣ ወደ ሶስተኛ፣ ወደ አራተኛ ወገን complain ከማድረግና እጅን ከመቀሰር ይልቅ እኔ ነኝ መለወጥ እችላለሁ፣ እቺን ሀገር መቀየር እችላለሁ።
ራስን ማየት መጀመሪያ ተገቢ ነው።
ራስን ማየት መቻል ያስፈልጋል ማለት ነው። ኃላፊነትን በወሰድን ቁጥርና የተሻለ ነገር ለመፍጠር በተነሳሳን ቁጥር ብዙ ነገሮች ይቀይራሉ። By the way የሁሉ ነገር መፈጠር፣ በዓለማችን ላይ የምናያቸው ነገሮች፣ ቴክኖሎጂ በይ የእድገቱ በይ ኃላፊነት የሚሰማቸው ሰዎች ውጤት ነው። እኔ እዚህ ኢቲቪ ላይ የምሰራ አንድ ባለሙያ ብሆን ይህንን ኢቲቪ ትልቅ ቦታ ማድረስ አላማዬና ግቤ ከሆነ፣ ኃላፊነት የሚወጣ ከሆነ ማድረሱ የማይቀር ነው። ስለዚህ ከእያንዳንዱ ስኬት በስተጀርባ ኃላፊነት የሚሰማቸው ሰዎች ይገኛሉ ማለት ነው። ከዚህ አንጻር እስልምና ውስጥ ኩልኩም ራዒን ወኩልኩም መስኡሉን አን ራዕየት የሚል ይላሉ የነቢዩ መሐመድ አስተምህሮት ወይም ሰላም በሳቸው ላይ እና ይህንን ሀሳብ ያስጠብቃሉ። ሁሉም ሰው በተሰጠው ነገር ላይ ተጠያቂ ነው ይላሉ። ኃላፊነት አለበት። አባት በቤተሰቡ ላይ ኃላፊነት አለበት። ስለዚህ እያንዳንዱ ከዚህ አንጻር ስናይ ከራሳችን ጀምሮ በዙሪያችን ላሉ ሰዎች የተሻለ ህይወት እንዲኖሩ ምንም አይነት discrimination ሳናደርግ፣ የብሔር፣ የቋንቋ፣ የሃይማኖት ሳናደርግ ሰዎች የተሻለ ህይወት እንዲኖሩ፣ ምድር ምርጥ እንድትሆን የማድረግ ሚና ኃላፊነት አለብኝ ብሎ መነሳት የሚጠበቅብን ነገር ነው ብዬ አስባለሁ። ስለዚህ ረመዳን ጋርም ስናያይዘው ነገር የበለጠ ያንን responsibility እንድንወጣ እድል ይሰጣል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ።
እዚህ ላይ አንድ ነገር ጨምርልሽ ነው።
ይቻላል። እሺ፣ መጨመር ይቻላል።
ሌላ ወጣቱን በደንብ እኔ እንዲያውቅ የምፈልገው ከዚህ ከ mob mentality ወይም ከመንጋ ሀሳቤ እንዲወጣ እፈልጋለሁኝ። እኔም ብቻ ሳይሆን ሁላችንም እንፈልጋለን። ምንድን ነው መሰለሽ፣ በእስልምና አንድ መርህ አለ። ልቦናሽ የሚያዝሽን አትሰሪም። Manual ተልኮልሻል ብዬሻለሁ። ትምህርት ተምረሻል፣ አውቀሻል፣ ቁርአን መጥቶልሻል። ይሄ ጂስምሽ ጀሰድሽና body ሽና spiritual part ሽ harmony የሚፈጥሩበትን ነገር ነው action እንድታደርግ ይፈልጋል። Act እንድታደርግ የሚፈለግብሽ። በመንጋ ሲታሰብስ፣ የመንጋ action ሲደረግስ rationality አለ? ምንጊዜም ቢሆን በመንጋ አሳቢ ውስጥ rationality የለም፣ ምክንያት የለም። Mister X ያደርገዋል፣ Mister Y ይቀጥላል። በእስልምና ሕግ እምነትሽ በውስጥሽ መኖሩ የሚታወቀው ሶስት ደረጃዎች አሉት። አንደኛ የመጀመሪያው በጣም ጠንካራ እምነት ካለሽ የሆነ evil ነገር ሲፈጠር፣ ይሄ ምንድን ነው፣ መጥፎ ነገርን ስትከላከል በእጅ ትከላከያለሽ፣ በጉልበት ታስፈጽሚያለሽ።
መጥፎ ነገር ያየ ሰው በእጁ ይከላከል።
ህግና ስርዓት order ባለበት ሀገርስ ህግና ስርዓት act እንዳያደርግ ታደርጊያለሽ። Anarchism የሚባል ነገር ሁለተኛ ያን ካልቻልሽ በምላስ ትናገራለሽ፣ ይሄ ነገር ትክክል አይደለም ትያለሽ። ያን ካልቻልሽ መጨረሻ በቅርብሽ ትጠይዋለሽ። ስለዚህ በኢትዮጵያ ውስጥ በሁሉም አገር በሁሉም ቀጠና ውስጥ እየተፈጠሩ ላሉ crisis ኦች ወጣቶች ጠያቂዎች ናቸው። ብሔራቸው፣ ቋንቋቸው፣ ሃይማኖታቸው እንትሆኑ ነው ቢሆኑ ወጣቶች ጠያቂዎች ናቸው። እነዛ ወጣቶች በመንጋ ማሰባቸውን አቁመው ለምን ብለው ማሰብ ይጀምሩ ነው መጀመሪያ ማለት ነው። Act ማድረግ ያለብሽ rational በሆነ መልኩ ፈጣሪ በሚፈልገው መልኩ መሆን አለበት ነው። ረመዷን ላይ ስንሰለጥን የነበረ ይሄንን ነው። ኢትዮጵያ የምትባለው ሀገራችን ከፍ ብላ እንድትታይ ከፈለግን የእያንዳንዳችን እንቅስቃሴ ኃላፊነት በተሞላበት መልኩ ሊሆን ይገባዋል ነው።
እንደዛ ሲሆን እንግዲህ ትውልዱም የራሱን አሻራ አስቀምጦ ያልፋል። ጥሩ የሆነ ነገር ማለት ነው።
አስቀምጦ አለፈ ማለት ነው።
እሺ፣ በጣም አመሰግናለሁ እንግዶቼ ስለሆናችሁ፣ እንደነዚህ አይነት ቆንጆ ሀሳቦችን ስላካፈላችሁኝ፣ ስላወራን በጣም አመሰግናለሁ። መልካም በዓል ይሆንላችሁ።
ለሁላችንም እናመሰግናለን።
መልካም በዓል ይሁንላችሁ።
ተመልካቾቻችን፣ ስናወራበት የቆየነው ጉዳይ ህይወት ከረመዳን በኋላ እንዴት መቀጠል አለበት የሚለው ላይ ነው። እንግዲህ በየቤታችሁ ሆናችሁ በዓልን እያከበራችሁ ስለተመለከታችሁን፣ ስለተከታተላችሁን በጣም እናመሰግናለን። በቀጣይ ሳምንት በሌላ ሀሳብ እንመጣለን። ሀያት ፈንታው ነኝ። መልካም ጊዜ።
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم، تقبل.